ሰላም የህብር ሚዲያ ቤተሰቦች፣ በዛሬው ዝግጅታችን በቃል መልቲሚዲያ ስለተዘጋጀው ክብር ስለተሰኘው የሽልማት ፕሮግራም እንዳስሳለን።
በቃል መልቲሚዲያ አማካኝነት ክብር ሽልማት በሚል ሀሳብ ለደራሲዎችና ለሚዲያ ባለሙያዎች እውቅና ለመስጠት ታላቅ አገራዊ እንቅስቃሴ መጀመሩ ይታወቃል። በዚህም መሰረት የክብር ሽልማት አዘጋጆች ከባለፈው ዓመት አንስቶ ባለሙያዎች በድረገጽና በሌሎች የመገናኛ አውታሮች እንዲጠቁሙ ሲያደርግ ነበር። በዚህም መሰረት በሚዲያና በድርሰት ዘርፍ የተጠቆሙ ሰዎችን በድረገጽ ላይ በማውጣት ባለፉት 30 ቀናት ዳኞችንና ሕዝብ የመረጡ ማድረጋቸውን ይታወሳል። በአጠቃላይ በ16 ዘርፎች በባለሙያዎችና በሕዝብ ድምፅ ሲሰጥባቸው የቆየ ሲሆን የድምፅ አሰጣጥ ስነ ስርዓቱን ባለፈው ቅዳሜ ሚያዝያ 5 2016 ዓ.ም መጠናቀቁ ይታወሳል። ከእያንዳንዱ ዘርፍ ከተጠቆመው ስራና ሰራተኞች ውስጥ ምርጥ አምስቱን ለመምረጥ ከህዝብ የተገኘን 40% ድምፅ እንዲሁም በዳኞች የተሰጠን 60% አንድ ላይ በማድረግ ክብር ሽልማት በ16 ዘርፎች ምርጥ ያላቸውን አምስት ባለሙያዎች ዛሬ ሚያዝያ 10 ቀን 2016 ዓ.ም ይፋ ያደርጋል። ክብር ሽልማት የዳኝነት ስርዓታዊ ሙያን ለማድረግና ትክክለኛ የመዳኘት አካሄድን ተከትሏል። በተለይ በጥንቃቄ የተዘጋጁ መስፈርቶችን ጊዜ ወስዶ በማዘጋጀትና መስፈርቶቹንም ደግሞ ደጋግሞ በመከለስ የተጣራ ማወዳደሪያ በመቅረጽ የእውቅና ስነ ስርዓቱ በጥብቅ የዳኝነት መስፈርት እንዲከናወን አድርጓል። ሁሉም ተወዳዳሪዎች በ2015 ባለው የስራ ውጤታቸው እንዲዳኙ ተደርጓል። ይህንንም እውን ለማድረግ በክብር ሽልማት ስር የተዋቀረው የጥናት ምርምር ማዕከል የባለሙያዎችን የህይወት ታሪክ እንዲሁም ናሙና ስራዎችን በቋት ውስጥ በማጠራቀም ለዳኝነቱ ስራ ተገቢ መላ ዘይዶ የማወዳደሩን ስራ በተገቢነት መልኩ አከናውኗል። የዳኝነት ስራውን ፍጹም ሚስጥራዊ በሆነ መልኩ እንዲከናወን ባለሙያዎችን ከስራቸው አንጻር ብቻ በማየት ወደ ውድድሩ እንዲገቡ አድርጓል። ዋናው የክብር ሽልማት ግብ የሰራ የልፋቱን ያህል እንዲመሰገን፣ እንዲታወቅና እንዲከበር ማድረግ ሲሆን ይህንንም ባህል በመላው አገሪቱ እንዲስፋፋ እንሻለን። ስለሆነም ትላንትና በልዩ ልዩ መንገድ ስራቸውን በትጋትና በችሎታ የተወጡ ሰዎችን ዛሬ ደግሞ እውቅና አግኝተው እንዲሸለሙ ይችላሉ። ዛሬ እውቅና ካባ የሚደርቡ ደግሞ ነገ ታሪካቸው እየተሰነደ ለትውልዱ ተምሳሌት ይሆናል። ክብር ሽልማት በቂ ልምድ ባካበቱ ባለሙያዎችና የቦርድ አባላት የሚመራ ሲሆን ለስራችን መቃናት የረዱንን ሁሉ ከልብ እናመሰግናለን። በስተመጨረሻም በዚህም በሁሉም ዘርፍ የተመረጡትን ባለሙያዎች ድምፅ እንድትሰጡ በታላቅ ትህትና እንጠይቃለን። የዓመቱ ምርጥ ልብ ወለድ ቤባንያ አለማየሁ ገላጋይ፣ ማሙሽ ማይክል አዝመራው፣ ጠያይም መላእክት ቤተ ማርያም ተሾመ፣ ወድቆ የተገኘ ሀገር ይፍቱ ስራ ምትኩ፣ አሌፍ ቤት ወንድሙ ገዳ። የዓመቱ ምርጥ አጫጭር ልብ ወለዶች አንደኛ አሳንቲ እምብርት ባቦ፣ ሁለተኛ አዎ እሱ ጋር ያመኛል አድሃኖም ምትኩ፣ ሶስተኛ ናፍቆት እስከዳር ግርማይ፣ አራተኛ አዝማሪው ልቤ ጌታነህ ደጉ፣ አምስተኛ እሰሩኝ መሰረት ባህሩ። የዓመቱ ምርጥ ግለ ታሪክ መጽሐፍ አንደኛ ህብር ሕይወቴ ፕሮፌሰር ባህሩ ዘውዴ፣ ሁለተኛ ተስፋዬን ፍለጋ ማርቆስ ተግበይሉ፣ ሶስተኛ ሕይወቱ የአብራሪነት የአውሮፕላን ጠለፋ ትዝታዎቹ ካፒቴን ልዑል አባተ፣ አራተኛ አለማየሁ እሸቴ በወሰን ደበበ ማንደፍሮ፣ አምስተኛ የሕይወት ጎዳና ሕይወት ጥላሁን። የዓመቱ ምርጥ ተውኔት አንደኛ በዓሉ ግርማ ቤርሙዳ ውድነህ ክፍሌ፣ ሁለተኛ የሌሊት ሙሽሮች ውድነህ ክፍሌ፣ ሶስተኛ የደፈረሱ አይኖች ውድነህ ክፍሌ፣ አራተኛ ነገሩ አይቆምም ድረስ ደሳለኝ። የዓመቱ ምርጥ ግጥም አንደኛ እናርጅ እናውጋ ጌራወርቅ ጥላዬ፣ ሁለተኛ ፍቅር ሰው ማህሌት ዮሐንስ ኃይለማርያም፣ ሶስተኛ ፍለጋ ፍቃዱ ጌታቸው፣ አራተኛ እንኳን መሃይም ሆንኩ በለው ገበየው፣ አምስተኛ ምርቃት አለምነህ ረጋሳ። የዓመቱ ምርጥ ፊልም ድርሰት አንደኛ ዶቃ ቅድስት ይልማና ቤዛ ኃይሉ፣ ሁለተኛ ጋዜጠኛዋ ሳሙኤል ተሻገር፣ ሶስተኛ ወዳጅ ግዛው ገብሬ፣ አራተኛ ገምዛ ሙሉቀን አረጋ፣ አምስተኛ ቅኔ ቅድስት ሳህለ። የዓመቱ ምርጥ የወግና መጣጥፍ መጽሐፍ አንደኛ ችቦ ዶክተር አለማየሁ ዋሴ፣ ሁለተኛ እያል ድሬ ሚልኬሳ ሙሜ፣ ሶስተኛ ኦብሲቱ ሀሊሙ ዘይን። የዓመቱ ምርጥ የዘፈን ግጥም አንደኛ ላይለ ኩሉ ዳን አድማሱ፣ ሁለተኛ አትከልክሉኝ አብነት አጎናፍር፣ ሶስተኛ ገላጋይ ዮሐና፣ አራተኛ እርፍ በይ ዘሩባቤል ሞላ፣ አምስተኛ ማንነቴ ኤልያስ መልካ። የክብር ሽልማት በሥነ ጽሑፍ ዘርፍ የሕይወት ዘመን እጩ አንደኛ ኃይለ መለኮት መዋዕል፣ ሁለተኛ ሳህለ ሥላሴ ብርሃነ ማርያም፣ ሶስተኛ ፀሐይ መላኩ፣ አራተኛ ሲሳይ ንጉሱ፣ አምስተኛ አዳም ረታ። የዓመቱ ተጽዕኖ ፈጣሪ የመዝናኛ ዩቲዩብ፦ አንደኛ ዶንኪ ቲዩብ፣ ሁለተኛ ማያ ዩቲዩብ፣ ሶስተኛ መሪ ፖድካስት፣ አራተኛ ማራኪ ወግ፣ አምስተኛ ከናቲ ጋር። የዓመቱ ምርጥ የሚዲያ ሰው፦ አንደኛ እሸቴ አሰፋ፣ ሁለተኛ ግርማ ፈስሐ፣ ሶስተኛ ማንይችሉ እንግዳ፣ አራተኛ ወንድዬ ካሳ፣ አምስተኛ መንሱር አብዱልቀኒ። የዓመቱ ምርጥ የቴሌቪዥን ዝግጅት አቅራቢ፦ አንደኛ ኤደን ገብረ ሕይወት፣ ሁለተኛ ሰይፉ ፋንታሁን፣ ሶስተኛ አስካለ ተስፋዬ፣ አራተኛ ዳናይት መክብብ፣ አምስተኛ ዮናስ ከበደ። የዓመቱ በጋዜጠኝነት ዘርፍ የሕይወት ዘመን እጩ፦ አንደኛ ማዕረጉ በዛብህ፣ ሁለተኛ ታምራት ገብረ ጊዮርጊስ፣ ሶስተኛ ጸጋዬ ኃይሉ፣ አራተኛ መርዕድ በቀለ፣ አምስተኛ አማረ አረጋዊ። የዓመቱ ምርጥ የቴሌቪዥን መዝናኛ ዝግጅት፦ አንደኛ ጦቢያ፣ ሁለተኛ ውሎ አዳር፣ ሶስተኛ ትዝታን በኢቢኤስ፣ አራተኛ ፋና ቀለማት፣ አምስተኛ ጠያቂው ሲጠየቅ። የዓመቱ ምርጥ የሬዲዮ መዝናኛ ዝግጅት፦ አንደኛ ሁሉ አዲስ፣ ሁለተኛ የጥበብ መንገድ፣ ሶስተኛ ታዛ፣ አራተኛ መሰንበቻ፣ አምስተኛ ለዛ። የሬዲዮ መዝናኛ ዝግጅት አቅራቢ፦ አንደኛ ትዕግስት በጋሻው፣ ሁለተኛ ወንድሙ ኃይሉ፣ ሶስተኛ ብርሃኑ ድጋፌ፣ አራተኛ ብስራት ከፈለኝ፣ አምስተኛ ሰለሞን ጫላ። ከ1 እስከ 5 የተጻፉት እንዲሁ ቅደም ተከተል ነው እንጂ ደረጃቸውን አያሳይም። የአጻጻፍ ቅደም ተከተል ብቻ ነው። ከዛሬ ጀምሮ በዚህ link እየገባችሁ የእናንተን አንደኛ ትመርጡ ዘንድ ተጋብዛችኋል።